ስለ ምን ልታዘዝ እናውራ።
እኛ ምን ልታዘዝን ስፖንሰር አድርጉ ብለህ company ዎች ጋር ስትሄድ ይፈሩሃል ገና።
ምን ልታዘዝ ይቀጥላል።
እንደ ኪነ ጥበብ ባለሙያ ትልቁ አድርባይነት መቆም አለበት። አድርባይ አድራለሁ ባይ ነው አይደል? አድራለሁ ባይ ስጋ ነው እና ትንሽ ለነፍስም ከዛ ያልፋል። ለነፍስ የሚያስብ ሰው፣ ነፍሱን የሚሰማ ሰው አድርባይ ነው። ድግስ ቢቀነስ በጣም ደስ ይለኛል። በአዲሱ ዓመት honest ከልቤ ነው የማወራው። በጣም የድግስ ዓመት ነበር ይሄ ዓመት። Problem ኦቻችንና ድግሶቹ እኩል ናቸው። ከነ ችግሮቻችን ነው አዲሱን ዓመት የተቀበልነው። መልካም አዲስ ዓመት። እንግዲህ ተፈጥሮ አይዋሽም፣ ተፈጥሮ አለ። አደይ አበባው ይመጣል፣ ምኑ ይመጣል፣ ቅድም እንዳልኩ ማለት ነው።
የተከበራችሁ የፕሮግራማችን ተከታታዮች፣ እንግዲህ በመላው ዓለም የምትገኙ ኢትዮጵያና ትውልደ ኢትዮጵያውያን የአንድ አፍታ የእንቁጣጣሽ የ2012 እንግዳችን በኃይሉ ዋሴ ወይንም ዋጄ ነው። በኃይሉ ዋሴ ወይንም ዋጄ በሀገራችን የፊልም እንቅስቃሴ ውስጥ የራሳቸውን አሻራ ካበረከቱ ትልልቅ ባለሙያዎች ተርታ ይመደባል። በተለይም ፊልሞቹ ኢትዮጵያዊነትን የሚያቀነቅኑ ናቸው። ኢትዮጵያዊነትን የሚሰብኩ ናቸው። ወደ ማንነታችን እንድንመለስና ወደ ራሳችን እንድናይ የሚያደርጉ ፊልሞችን ሰርቷል። ያ ልጅ፣ ኢትዮጵያ፣ በልደቴ ቀን እንዲሁም አይራቅ፣ ሰኔ 30 የተሰኙ ፊልሞችን ሰርቷል። አይራቅና ሰኔ 30ን በጽሁፍ፣ ሌሎቹን ፊልሞቹን ደግሞ በጽሁፍም በዝግጅትም አቅርቦልናል። ከዛም ባሻገር ደግሞ በፋና ቴሌቪዥን ከባልደረቦቹ ጋር የምን ልታዘዝ የተሰኘው satiric comedy የሆነ ተከታታይ ቴሌቪዥን ድራማ አለ። እንግዲህ የእሱ ድራማም ደራሲ ነው፣ አዘጋጅ ነህ። የድራማው ደራሲም አዘጋጅ ነው። ከዋጄ ጋር አብረን ቆይታ የምናደርግ ይሆናል። አብራችሁ ነው።
በእናት መንገድ እንረሳት።
በእናት መንገድ እንረሳሁት። በጣም ይቅርታ። ለማንኛውም ዛሬ ምንም እንኳን ፕሮግራማችን የበዓል ፕሮግራም ቢሆንም በሀገራችን የኪነ ጥበብ የስነ ጥበብ እንቅስቃሴ ውስጥ ስላሉ ጉዳዮች በስፋት የምንነጋገር ይሆናል። በኃይሉ ዋሴ ወይንም ዋጄ፣ እንግዲህ በእርግጠኝነት ይህንን ፕሮግራም የሚከታተሉ ሰዎች ዋጄ እያልኩ ብጠራህ ብዙ ጊዜ ዋጄ ነው የምትባለው እና ይረዱኛል ብዬ ተስፋ አደርጋለሁ። አንተም ለምን ዋጄ እንደተባልክ ትነግረናለህ። እንግዲህ ቀደም ብዬ እንደገለጽኩት ስለ ፊልሞችህ አንስቼ ነበረ። ያልጠቀስኳቸውም ካሉ ትጠቅሳቸዋለህ ብዬ ተስፋ አደርጋለሁ። More ፊልሞች በአብዛኛው ትኩረት የሚያደርጉት በኢትዮጵያዊነት ላይ ነው። ለምን ይሄን አደረግከው አልልህም፣ ለምን እንደዚህ፣ ምክንያቱም የአንድ ፊልም ሰሪ፣ የአንድ የኪነ ጥበብ የስነ ጥበብ ሰው ከምንም በላይ ሊያደርጋቸው ከሚገቡ ነገሮች አንዱ ማንነትን መሰረት ያደረጉ የኪነ ጥበብ ስራዎችን መስራት፣ ይህንንም በማህበረሰቡ ዘንድ ማስረጽ ነውና ምንድን ነው inspire የሚያደርግ፣ የሚያነሳሳ እንደዚህ አይነት ፊልሞች ለመስራት? ከመጀመሪያው ፊልም ጀምረን ብናነሳ ደስ ይለኛል።
እሺ፣ የመጀመሪያው ፊልሜ ያ ልጅ ነው የሚባለው። ምንድን ነው የሚያነሳሳ አልከኝ? እንግዲህ መጀመሪያ ዋጄ ለምን እንደተባልኩ ልንገርህ።
ከሱ እንጀምር።
ዋጄ ዋሴ የአባቴን ስም አቆላምጦት ነው። ዩኒቨርሲቲ እያለን፣ freshman ተማሪ እያለን ቅጽል ስም አርቲስት ሆናለሁ ወይ ፊልም ሰሪ ሆናለሁ ምናምን ብዬ አስቤ የያዝኩት ቅጽል ስም አይደለም። ቢኒያም ይባላል፣ ጓደኛዬ ነው፣ በጣም ወዳጄ ነው። እሱ ነው ሁላችንም ሲጠራ በአባት ስም ነው የሚጠራን፣ group ኡን በአጠቃላይ ሲጠራ ማለት ነው። እኔን ዋሴን ዋጄ ብሎ ይጠራኛል ማለት ነው። ከዛ ዋጄ ሆኖ ቀረ።
ቀረ።
ስለ ፊልሞቼ ለጠየቀ እኔ እንግዲህ የፍለጋዬ ውጤቶች ናቸው ፊልሙ፣ የህይወት መንገዴ ውጤቶች ናቸው። የምወደው ነገር አለ። ስለ ስብዕና ስለ ሰውነት ማወቅ ደስ ይለኛል። ማነኝ የሚሉ ጥያቄዎች አሉብኝ። እነሱ ጥያቄዎች መልስ ውስጥ ነው እንግዲህ አሁን ፊልሞቼን የምሰራው። Express ነው የማደርገው፣ ራሴን ነው የምገልጸው። ስለዚህ ማነኝ የሚለው ውስጥ አነባለሁ፣ እወዳለሁ ማንበብ። ጎበዝ አንባቢ አይደለሁም፣ ግን መርጬ አነባለሁ። So መርጬ ሳነብ እነዛ ውስጥ የማገኛቸውን የንባብ ግኝቶቼን እና የህይወት ተሞክሮቼን ነው ፊልም አድርጌ የማመጣቸው። ስለዚህ mainly ራሴን ነው express የማደርገው። መጀመሪያ ራሴን ነው የምገልጸው፣ ከዛ ጋር ነው ሰው ላይ የሚደርሰው። ስለዚህ የፍለጋ ውጤቶቼ ናቸው ማለት ነው። እወዳለሁ። ስለ ኢትዮጵያዊነት ማንበብ ደስ ይለኛል። ታሪክ ማንበብ ደስ ይለኛል። ሃይማኖት ነክ ጽሁፎች ማንበብ በጣም ደስ ይለኛል።
So እዚህ አካባቢ ምን ልታዘዝም የዚህ ውጤት ነው። ፖለቲካ ደግሞ እወዳለሁ፣ ያው ኑሯችን ነው። እኛ ሀገር ደግሞ ፖለቲካው የፖለቲከኞቹ ብቻ አይደለም፣ የህዝቡ ነው። ወይ ፖለቲከኞቹ በደንብ የቤት ስራቸውን ስለማይሰሩ፣ structure ስለሌለው ህዝቡ ጋር ነው ያለው ፖለቲካው ተበትኖ ማለት ነው። ስለዚህ ፖለቲካውም የኛ ህይወት ነው። እሱንም እንገልጻለን።
ብዙ ሰው ፖለቲካ አልወድም ይላል። ፖለቲካ የሚመስለው የፖለቲካ ፓርቲዎች ውይይት ወይም ደግሞ የአንድ የፖለቲካ ፓርቲ ፕሮግራም ይመስለዋል። ለምሳሌ እኛ ሀገር ያለው የኑሮ ውድነት ወይም የታክሲ ሰልፍ ወይም ደግሞ ሌላም ሌላም ነገር ራሱ ፖለቲካ ነው እና
ትክክል ነው። የተኖረበት አልወደውም ማለት አይቻልም። ማለት አለን በቃ እሱ ውስጥ ነው ፖለቲካ። እኛ ጋርም እንደውም ኑሮ የምተኛው የምታድረው ምናምን ከፖለቲካው ጋር ነው። ደፍተውብናል ፖለቲካውን እኛ ላይ ማለት ነው። So anybody concerned ሆኖ መስማት አለበት አገሪቷ ላይ የሚካሄደውን ነገር። ስለዚህ ያለን ኑሯችን ሆኗል።
መልካም፣ እንግዲህ አዲስ ዓመት ነው። ጥያቄዎቻችንም የሚሆኑት አንዳንዶቹን ጥያቄዎች መቼም ይህን ፕሮግራም የሚከታተሉ ሰዎች በአዲስ ዓመት ውስጥ በዛ መንፈስ ውስጥ ሆነው ይህን ፕሮግራም እንዲከታተሉ ነው የምንፈልገው። እንደው የምናነሳቸውም ሀሳቦች እንደዛ ይሆናሉ ብዬ ተስፋ አደርጋለሁ። ለማንኛውም አሁን ባለንበት ሁኔታ እንግዲህ ሀገራችን ኢትዮጵያ ያለችበት ሁኔታ ምን አይነት ሁኔታ ላይ እንዳለ ይታወቃል። አንድ ሀገረኛ አባባል አለ። ናዳ መጣ ቢሉት ተከናንበህ እለፍ አለ ይባላል። ብዙ ሰው ያለውን ተጨባጭ ሁኔታ ረስቶት በደፈጣ ላይ ነው ወይም ደግሞ ሁኔታውን ከሩቅ የመታዘብ አይነት ስሜት ነው ያለው። በተለይ ኪነ ጥበብ ባለሙያው፣ የስነ ጥበብ የኪነ ጥበብ ባለሙያው ዝም ብሎ አድፍጦ ቁጭ ያለበት ሁኔታ ነው ያለው። አንድ ሀገር ነው ያለን። ሀገራችን አሁን ያለችበት ሁኔታ በጣም አስፈሪ ሁኔታ ላይ እንደሆነ ይታወቃል። ይሄ ምንም ሳይታለም የተፈታ ጉዳይ ነው እና በዚህ ጊዜ የኪነ ጥበቡ ባለሙያ ምን ነበር ማድረግ የነበረበት?
ይታወቃል።
ኪነ ጥበባችንስ ወዴት ነው እየሄደ ያለው? አሁን የምናያቸው ሙዚቃዎች፣ የምንሰማቸው ሙዚቃዎች፣ የምናነባቸው ነገሮች፣ ድራማዎች ወዘተ በተረጋጋ ሀገር ውስጥ፣ ምንም ባልተፈጠረ ሀገር ውስጥ ያሉ የኪነ ጥበብ ውጤቶች ናቸው የሚመስሉትና ኪነ ጥበብ ውጤት ደግሞ ማህበረሰቡን እኛን ነው መምሰል ያለበትና ከዚህ አኳያ የራስህን ምልከታ ብትነግረኝ።
ትክክል።
ምክንያቱም የአንተ እና ወዳጆች እየሰራችሁት ያለው ምን ልታዘዝ አብዛኛውን የመንግስትን፣ ማህበረሰብን፣ ተቋማትን የሚተቹ ናቸውና ከዚህ አኳያ ኪነ ጥበባችን ወዴት እየሄደ ነው? እዚህ ላይ እንደው በስፋት ብናወራ ደስ ይለኛል።
ምንድነው ስለ ሀገር አሁን አንድ አለቃ አያሌው express ያደረጉበት መንገድ አለ። 1985 መሰለኝ ቪኦኤ ላይ interview ተደርገው ኢንተርኔት ላይ አይቼው ነው፣ የዛኔ ያለሰማ ነበር ቪኦኤ፣ እና describe ሲያደርጓት መልህቅ የሌለው መርከብ ትመስላለች ይላሉ ማለት ነው። በቃ እኔ እስከ ከዛ ይሄ expression ነው express የሚያደርግልኝ እና even እየባሰ ነው የሚመጣው ወጀቡ። ያቺ መልህቅ ሀሳብ ነው እንግዲህ አንድ የሚያደርገን ሀሳብ ነበረን፣ ትተነዋል። እንደውም በጣም የምሰማው በተደጋጋሚ አዲሲቷ ኢትዮጵያ ምናምን የሚባል ትርክት በጣም የሚገርመኝ እኔ ማለት ነው። ሀሳብ የሌለው ሀገር ይመስል ወይ ደግሞ establish እያደረገች ያለች ሀገር ይመስል ማለት ነው። አዲስ ሀገር አዲስ ምናምን ምናምን የሚባል ነገር አለ። So ሀገራችን እንደዛ ነች፣ መልህቅ የላትም፣ እየተናወጠች ነው ያለችው። So በዚህ ጊዜ እንግዲህ የህዝቡን pain መሆን ያለበትን express የሚያደርጉት አንድም የኪነ ጥበብ ሰዎች ናቸው፣ ምሁራኑ ናቸው፣ የአደባባይ ሰዎች ናቸው እነዚህ ሰዎች ማለት ነው። So አደባባዩን በደንብ እየተጠቀምንበት ያለ አይመስለኝም። Personally እኔ እንደዛ ነው የሚሰማኝ። ምሁራኖቻችን ስጀምር ከምሁራን critically አስቦ solution ከመስጠት ይልቅ እንደ ህዝቡ emotional ናቸው። ያ ደግሞ ምን ያደርገዋል መሰለህ? ለምን ማለት black and white ነው፣ like መደገፍም መጥላትም ምሁራኑ ጋርም እንደዛ ነው የሚታየው። አብዛኛው ማለት አይደለም፣ ግን አደባባይ ላይ ብዙ ያሉት አደባባይ ላይ እንደዚህ አይነት ናቸው። Critical የሚያስቡ አሉ። Black and white ነው ስል ግራጫ ማለት የሚባል ቀለም አለ ማለት ወይ መጥላት ወይ መውደድ። ሀሳብን digest አድርጎ ለህዝብ እንዲሆን አድርጎ ሀሳብን present የሚያደርግ ምሁር ብዙ የለንም። በተለይ አሁን አሁን በጣም የለንም ማለት ነው። ኪነ ጥበብ ላይም እንደዛ ነው። እንግዲህ የኛ አሁን ምን ልታዘዝ political observation ኣችን እና social observation ኣችን ነው present የምናደርገው። ስለዚህ ሙሉ ላይሆን ይችላል። የኛ የሆነ የ group ሀሳብ ነው express እየተደረገ ያለው ማለት ነው። Critic ነው፣ መለመድ አለበት ብለን ይጠቅማል ብለን እናስባለን። እንደ ሀገር በጣም የሚያሳዝን ደረጃ እኔ አሁን አንዳንዴ አዲስ አበባ ውስጥ confined ሆኖ የሚኖር ሰው ክፍለ ሀገር ሄዶ የኢትዮጵያን ኑሮ ቢያየው በጣም ደስ ይለኛል። እሄዳለሁ፣ ደስ ይለኛል።
ወደ ሀረርም ወደ ሌላ ወደ ተለያዩ ቦታዎች እሄዳለሁ በተለያየ አጋጣሚ እና ሲሄድ እኛ የምናስበው ኑሮ አይደለም ክፍለ ሀገር ያለው ኑሮ ምናምን በጣም ከባድ፣ በጣም የሚያሳዝን ደረጃ ላይ ነው ያለ ነው እንደ ሀገር፣ እንደ nation። እንደውም አዲሱን ዓመት ከነዚህ problem ነው የተቀበልነው። አሁን ተፈጥሮ አይዋሽም። አዲሱ ዓመት መጣ፣ አደይ አበባውም ይመጣል፣ በቃ ያልፋል። ይሄ ደግሞ ሌላም ማለት እኛ ግን ከነ ችግሮቻችን ነው እየሄድን ያለ ነው። ይሄንን የሚያይ፣ ይሄንን የሚጠቁም የኪነ ጥበብ ስራዎች ብዙ መምጣት አለባቸው ብዬ አስባለሁ። እና ደግሞ የለም እንዳለመታደል ሆኖ ልክ እንደገለጽከው የተረጋጋ ሀገር ውስጥ ያለን ነው የሚመስለው የሚሰሩት ስራዎች ምናምን ብዙዎቹ settle ያደረገ እና ወይ እነዚህ ሰዎች deny አድርገውታል፣ understand አድርገዋል፣ ወይ face አንድ deny አድርገህ ዝም ብለህ እንደዚህ ያለ deny አድርገህ ትተወውና በቃ ዝም ብለህ ያለህን ነገር ብቻ እየኖርክ ትሄዳለህ። ግን it doesn't mean safe ነህ ማለት አይደለም። Deny ያረከው ማለት አመለጥከው ማለት አይደለም። ይከተልሃል፣ hunt ያደርግሃል፣ ያጠፋሃል። ስለዚህ መንቃት አለብን ብዬ አስባለሁ። እንደውም ይሄ አይባልም፣ በቃ የመንቃት እንዳያልፍብን ራሱ ፈራለሁ personally ማለት ነው። ስለዚህ denial ኡ መቆም አለበት፣ face ማድረግ አለብን truth ኡን ማለት ነው። አገር እንደ ሀገር dismantle እያደረገች ነው። አዛዥ የበዛበት ሀገር ውስጥ ነው ያለነው። Structure ቅርጽ የሚባል ነገር የሌለበት ሀገር ውስጥ ነው ያለነው። ይሄንን face ማድረግ አለብን። ቅርጽ ሊኖረው ይገባል። እንደ ሰው፣ እንደ ሀገር፣ እንደ ሰው ተከብረን መኖር አለብን። እንደ ሀገር አንድ ሀገር የሚባል concept ላይ መስማማት መቻል አለብን። ባንስማማ እንኳን የማንደራደርባቸው common ነገሮች ያስፈልጉናል። ነበሩን ደግሞ በጣም የሚገርም ማለት ነው። ይሄ እንዳልኩ አዲስ ሀገር እየተመሰረተ ሀገር ያለ ሀገር ነው ተሰብስቦ የሚስማማው። እኛ ተስማምተን socially anchor ሆኖ ይዞን የነበረው value የነበረን ሀገር ነው። ኢትዮጵያ እንደዚህ አይነት ሀገር ነች። አንድ መጽሐፍ እያነበብኩኝ ታላቁ ጥቁር የሚል የሚኒሊክ ላይ የተጻፈ መጽሐፍ 1903 ላይ ኒውስዊክ ላይ መሰለኝ ስለ ምኒልክ የተጻፈ። የዛኔ ፈረንሳይ ሀገር ውስጥ የሃይማኖት debate ይደረጋል። የሃይማኖት debate ይደረግና የሆኑ መነኩሴዎች ይሸነፋሉ እና ሀገር ልቀቁ ይባላሉ። የት መሄድ ትፈልጋላችሁ? ሁለት ሀገር መረጡ። ወይ የዛኔ አሜሪካ በጣም የብዙ የስደተኞች መቀበያ ስለነበር አሜሪካንና አቢሲኒያ ሁለቱ ሀገሮች ሀሳብ entertain ማድረግ ይችላሉ፣ አይጎዱንም፣ ብንሄድ መኖር እንችላለን። እንዲህ አይነት ሀገር ነች ኢትዮጵያ ማለት ነው። Understand አድርገዋል። ይሄ fact ነው። ይሄንን ከዚህ ልናመልጥ አንችልም። ይሄ ነች ኢትዮጵያ ማለት ነው። So ሀሳብ እንደሌላት ይሄ የፈራረሰች ያለችን ሀገር ሀሳቦቻችንን አምጥተን አንድ ማድረግ አለብን። የኪነ ጥበብ ሰዎችም ምሁራኑም አደባባይ ላይ ያሉ የሚባሉ ሰዎች ማለት ነው ይሄን truth accept ማድረግ አለባቸው። ይሄ ነው እንደ ሀገር unify ሊያደርገን የሚችለው፣ አድርጎን የነበረውም ይሄ ነው። ስለዚህ መሰራት አለበት ብዬ አስባለሁ። Denial ኡ መቆም አለበት፣ ክህደቱ መቆም አለበት ብዬ አስባለሁ። የትም አያደርስም።
እንደው አሁን ካነሳሁ ጋር የሚያያዝም ስለሆነ ነው። የኪነ ጥበብ ባለሙያ ሲባል አሁን ብዙ ጊዜ በዚህ ሙያ ውስጥ ያለፉ ሰዎች ብዙ ዋጋ ከፍለው ከእውነት ጋር ተጋፍጠው አንዳንዶችም መስዋዕት ሆነው እዚህ ጋር ያደረሱት ሙያ ነው። በእርግጥ በተለያየ ዘመናት የሚመጣውን ስርዓት የሚደግፉ ባለሙያዎች ይኖራሉ። ነገር ግን አንዳንድ ጉዳዮች ላይ፣ በተለይ ሀገራዊ ጉዳዮች ላይ እና እንደ ሕዝብ ሊያግባቡን የሚችሉ ነገሮች ላይ እንደ አንድ ሆነው ደግሞ ሲዘምሩ ሲቆሙ እናያለን። አሁን ባለው ሁኔታ ብዙ የማስመሰል አይነት ነገር እንመለከታለን። ባለፉት ጊዜያት እንግዲህ ባለፈው ዘመንና የአሁኑ ዘመን እየተባለ ስለሚነገር ነው እና ብዙዎችንም ስለሚያግባባ ነው። በደንብ የመንግስት ደጋፊዎች የነበሩ፣ ከመንግስት ጋር አብረው ይሰሩ የነበሩ ሰዎች ሌላ አይነት ደግሞ መልክ ለውጠው መጥተው እንመለከታቸዋለን። እንደው የጥሞና ጊዜም እኮ ያስፈልጋል፣ ፋታም ያስፈልጋል ከአንድ አስተሳሰብ ወደ ሌላ አስተሳሰብ ለመምጣት። ይሄ ደግሞ የኪነ ጥበብ ባለሙያው በማህበረሰቡ ዘንድ ያለውን ቅቡልነት እያዳከመው ይመስለኛልና ምናልባት እዚህ ላይ የታዘብከውስ ነገር የለም ወይ?
ትክክል መሆን የለበትም። እንትን ነው እኮ ማለት ታማኝነቱ መጀመሪያ ለስብዕና ነው። እንግዲህ የኪነ ጥበብ ሰው እንደ ባለሙያ ከሌላው ባለሙያ personally ሰውነት ይቀድማል ብዬ አስባለሁ። ከባለሙያነት ሁለተኛ ነው የሚመጣው። አሁን የጠየቀኝ ጥያቄ ከኪነ ጥበብ ሰውነት በፊት፣ ከሙያው በፊት የሰውነት ጥያቄ ነው። መቆሚያ እኮ ያስፈልጋል። በቃ የሆነን ሰው ልትወድ ትችላለህ። በጣም እንትን ሀሳቦቹ በጣም ደስ ሊሉ ይችላሉ። በቃ አሪፍ ነው፣ ቆምክ በዛ እዛ stand ላይ፣ በቃ ያ እኮ መቆሚያ ነው። ከዛ በኋላ ድንገት ተቀይሮ ሌላ ሰው ጋር ደግሞ የሆነ አይነት infatuation መፈጠር የለበትም።
ሰው stand ሊኖር በእውቀት መቆሚያውን ሊያበጅ ይገባል። It doesn't mean አንዴ ዛሬ የቆመበት እውነት ሁሌ persist አድርጎ ይቆያል ማለት አይደለም።
ላይቆምበት ይችላል።
ግን ማለት ነው በቃ ያቺን stand ተለውጣ ሌላ stand እስክትፈጠር ድረስ የሆነ fermentation period አለ፣ የሆነ የእውቀት process period አለው። እሱን ልናይ ይገባናል። ይሄ by the way አሁን አንተ ኪነ ጥበብ ላይ የኪነ ጥበብ ሰውም ስለሆንኩኝ እንደሱ አውራኝ እንጂ እንደ society ያለብን የማህበረሰባችን ሂሳችን ነው ይሄ። አናቀውም። በቃ blind ነን። ወደ ግራም ወደ ቀኝም ስንሄድ ድንገት ነው የምንሄደው። ይሄ እንደ ማህበረሰብ እኔ አሁን አብዮት ያስፈልገናል ብዬ አስባለሁ። አብዮት ስል ማለት ነው የምን አይነት አብዮት? Revolution ስል የባህል አብዮት ያስፈልገናል።
የባህል አብዮት።
እንደ ማህበረሰብ ሂሶቻችንን መዋጥ አለብን፣ መቀበል፣ ስህተቶቻችንን accept ማድረግ አለብን። ስናነግስም አላግባብ እናነግሳለን፣ ስንጥልም አላግባብ እንጥላለን። ይሄ መታረቅ፣ ይሄ ደግሞ basically የእውቀት problem ነው። በእውቀት ነው የሚታረቀው። ገብቶሃል እንዴ? እኔ የሆነ መሪን ስወድ እኮ እኔ ሀሳብ ነው የምወደው እንጂ personally የሆነ ሰው ምን ይሰራልኛል ለእኔ? Understand አድርገዋል። ስትጠላም ሀሳቡ ይሄ ሀሳብ wrong ነው ብለህ ነው የምጠላው እንጂ ከሰውየው ጋር ምንም አይነት attachment ሊኖረኝ አይችልም፣ እንደ ህዝብ እንደ ተመሪ ማለት ነው። ስለዚህ ይሄ የማህበረሰብ ሂሳችን ነው። እንደ ሰው ይሄ problem አለብን። ስንወድም ስንጠላም በቃ ይሄ blind አወዳደድ blind አጠላል ነው የምንጠላው። የሚያስታርቅ እውቀት ያስፈልገናል። ይሄ የማህበረሰብ ሂሳችን ነው።
ስለ ምን ልታዘዝ እናውራ። ምን ልታዘዝ እንግዲህ በፋና ቴሌቪዥን ዘወትር እሁድ እሁድ ይታይ የነበረ sitcom ነው። ማህበረሰቡን፣ ተቋማትን፣ መንግስትን በደንብ የሚተች የሚሄስ በጣም ጥሩ ድራማ ነው። በአጭር ጊዜ ውስጥም ተቀባይነትን ያገኘ ድራማ ነው። እንዴት ታሰባችሁት? ይሄ አሁን የመጣው ለውጥ እየተባለ ያለው ነገር የፈጠረላችሁ አጋጣሚ ነው ወይስ ከዛ በፊት ያሰባችሁት ነገር ነው? ስለ እሱ እናውራ። አንዳንድ ሰዎች የሚያነሱትም ሀሳብ ስላለ ብዬ ነው።
በሀሳብ ደረጃ የተጀመረው አሁን ነሐሴ ላይ፣ ጳጉሜ መስከረም ላይ ነን አይደል? 2 ዓመት ከ2 ወር ሆኖታል። So ከለውጡ ከሚባለው በፊት ነው።
በፊት ነው።
So ለውጡ ላይ እኔ personally reservation አለኝ። ቃሉ discussion ያስፈልገዋል። ለውጥ የሚለው ቃል discussion ያስፈልገዋል ብዬ አስባለሁ። ስለዚህ በ quotation ውስጥ ለውጥ እያልኩ ላወራ ማለት ነው። So የዛኔ 2 ዓመት ከ2 ወር በፊት የነበረውን situation አሁን ካለው situation ይለያል። ማለት አሁን ከአንድ ዓመት ከምናምን ከ Prime Minister አብይ ከመምጣቱ በፊት የነበረው situation ላይ ነው እኛ ምን ልታዘዝ መስራት የጀመርነው። አናቅም የዛኔ ምን እንደሚመጣ ማለት ነው። ግን ሀሳባችን ምንድን ነው? ሀሳብ express መደረግ አለበት። የሀሳብ ventilation ያስፈልጋል። መወያየት አለብን። Politics እኛ ጋር አይደፈርም አይደለም። So እነሱ ላይ ማውራት አለብን። በነፃነት ነው መስራት የለመድነው። እኔም ደሞዜም crew በአጠቃላይ እዛ መሀል ያለ crew በአጠቃላይ ነፃነት የለመደ crew ነው። So ስንገናኝ እንስራ፣ እንደዚህ እንስራ እንስራ ብለን ጀመረን የሰራ ነው። ካፌ ውስጥ ብዙ ጊዜ ካፌ በ nature ኡ Exactly ስለሆነ በጣም ብዙ ሀሳብ ካፌ ውስጥ ነው ብዙ ህይወቴን የሚያሳለፍኩት ማለት ነው።
ሁሉም ሰው የሚገናኝበት
ብዙ ሀሳብ ታነሳለህ። So ያንን ነው እንግዲህ ምን ልታዘዝ አድርገን ያመጣ ነው ማለት ነው። ስለዚህ ከሌላ political goal የለውም። ሀሳብ express ማድረግ ብቻ ነው። ሌላ ታከንም የጀመርነው አካል የለም። ብቻችንን express ልናደርግ ነው የጀመርነው ስራውን ስንጀምር ማለት ነው። So እንደዚህ ነው የጀመርነው። ከዛ ጀመርን። Throughout the process በ challenge ውስጥ ነው የምትሰራው። Normally አልተለመደም። የሚነቅ ዛሬ የሚደግፍ አካል ነገ ነቅፎ ይጽፋል ወይ ይሰድባ ወይ ምናምን ለምደነዋል ለዛ ማለት ነው። ግን እኛ ስለምንወደው ሀሳብ ላይ engage ማድረጉ ደስ ስለሚለኝ express እያደረግን ነው እየሰራን የነበረው። ሶስት season ሰርተናል። እንግዲህ በጣም ደስ የሚል ጊዜ ነው ያሳለፍነው። አድካሚ ነው በጣም። በየሳምንቱ ልክ hot issue ዎችን እየከተትክ ሁሌ ነው የምንቀርጸው፣ ስንቀርጽ ማለት ነው። ልክ እንዲህ መሰለ አሁን የእሁዱ ዛሬ አሁን ሰኞ ቢሆን የእሁዱን ሰኞና ማክሰኞ ጽፈን ሮብ ቀርጸን ሐሙስ፣ አርብ፣ ቅዳሜ edit አድርገን ነው የምንሰጠው። ይሄ life ኣችን እንደዚህ ነበረ። በጣም ከባድ ነው። ይሄ የሚሆንበት ምክንያት ምንድን ነው? አንድ issue ዎቹ hot issue ዎች መካተት አለባቸው። እናውቀዋለን story ወዴት እንደሚሄድ፣ direction ወዴት እንደሚሄድ ምናምን እናውቀዋለን። ግን mainly hot issue ዎች መግባት ስለነበረባቸው እንደዛ እያደረግን ነው ስንሰው Exactly።
የተለያዩ ወቅታዊ ጉዳዮችም።
በዛ ውስጥ ነው ስንሰራ የነበረው ማለት ነው። ከባድ ጊዜ ነው ያሳለፍነው። እንደ ስራ በጣም ከባድ ነው። እኔ በጣም test አድርጎኝ ፈትኖኛል።
እንደዛ ነው እንግዲህ ያሳለፍነው።
እንግዲህ ፊልሞችን እንደምሰራ ይታወቃል። ሙሉ ለሙሉ እሱን ትተህ ያው የቲቪ ድራማ መስራት ምን ያህል ከባድ እንደሆነ ይታወቃል። እና ምናልባት እንደው እዚህ ጋር ቢነሳ ከምለው ነገር አንዱ ብዙ ጊዜ ትችት እንፈራለን። የኪነ ጥበብ ደግሞ አሞጋሽ ኪነ ጥበብ ወይም ደግሞ አድርባይ ብዕር በማህበረሰቡም ዘንድ በታሪክም ለኪነ ጥበብም ብታየው ለኪነ ጥበቡም አይጠቅምም፣ ለማህበረሰቡም ለመንግስትም አይጠቅምም። እና ብዙ ጊዜ እንደዚህ አይነት ነገር የሚተች፣ መንግስትን ሊሆን ይችላል፣ ማህበረሰብን ሊሆን ይችላል፣ የሚተች የኪነ ጥበብ ስራ ሲሰራ ቶሎ የመፈረጅ ሁኔታ አለ። ብዙ challenge ኦች እንዳሉባችሁ ይሰማኛል እና ስለ እሱ ብናወራ ደስ ይለኛል። ስለ መናገር ነጻነት በተለይ ጠቅላይ ሚኒስትራችን ዶክተር አብይ አህመድ ወደ ስልጣን በመጡ ማግስት የኪነ ጥበብ ባለሙያዎችን ሰብስበው አነጋግረው ነበረ። ሲያነጋግሩ ካነሷቸው ነገሮች አንዱ ስለ freedom of speech፣ ስለ freedom of expression ነው። ሰው የኪነ ጥበብ ባለሙያ በተለይ ሀሳቡን እንደፈለገ ይግለጽ የሚል ነው እና እስቲ ተቹን የሚል ነው። እና እናንተ እሳቸው እንደዚህ ከማለታቸውን በፊት ጀምሮ ይህንን ስራ ጀምራችሁታልና ምናልባት እንዴት ነበረ? የሚመች ሁኔታ ውስጥ ነበራችሁ ወይ? በመንግስትስ በማህበረሰብ side የትችትን የሚቀበል ትከሻ ነበረን ወይ? ስለሱ ብታወራን ደስ ይለኛል።
የለንም። የ critic የትችት ጫንቃ የለንም፣ እንደ ማህበረሰብም የለንም። ያለ በቃ ይሄ እንግዲህ ሌላኛው social ሂሳችን ነው። ስለዚህ የለንም። ከባድ ነው እዚህ ውስጥ entertain ማድረግ። ማለት የምወደውን ሰው ተናገርክብኝ ብሎ ሰው ሊናገር ይችላል። እንደዚህ አይነት society ውስጥ ይሄ እንግዲህ ሙሉ ማህበረሰቡ ማለት አይደለም። አሁን የምናወራው actively TV አይቶ ምናምን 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 response መልስ ስለሚሰጥ ማህበረሰብ ነው የምናወራው እንጂ በጣም ቲቪ የማያዩ ደግሞ honest የሆነ ማህበረሰብ እንዳለን ይታሰብልኝ። እዛ ቁጭ ብለው የዋህ ማህበረሰብም አለን። ግን አሁን actively ቴሌቪዥን እያየ የሆነ medium እያየ የሚመልሰው ማህበረሰብ critic አይችልም። ሲደግፍህም ለምን ስለሆነ ሰው ስለተናገርክለት ነው የሚደግፍህ። Understand አድርገው እንጂ ሀሳብህን አይደለም። ሲጠላም የሆነ ሰው ስለጠላ ነው። ይሄን አሳልፈነዋል። Process ኡም ከባድ ነው። እንደምታስበው ልክ በእንደዚህ አይነት breakthrough አድርጎ ነው የመጣው። ምን ልታዘዝ ሲመጣ ይሄ culture አልነበረም ብዙ፣ ማለት እንዲህ በተከታታይ ድራማ level I think የለም። ድሮ ነበረ political ድራማ፣ I think የጋሽ ተክሌ ነበረ መንገድ ግን እንዲህ week to week እየተሰራ engage አድርጎ ሰው ጋር የደረሰ አልነበረም እና ከባድ ጊዜ አሳልፈናል። ከባድ ጊዜ አሳልፈናል። አሁንም ለጊዜው አቁመነዋል። We'll see እንዴት እንደሚሆን next አላውቅም። Honestly speaking አሁን ላይ የሚሰማኝ ይሄ ነው። በቃ አሁን ስለምን ልታዘዝ ወይ መጽሐፍ ነው የምንጽፈው።
ምናልባት ዋጄ እዚህ ላይ እንደው ብናሰምርበትና ቢወራ ደስ ከሚለኝ ነገር አንዱ በተለይ እንደዚህ አይነት ፕሮግራሞች ሲቀርቡ የሚደግፉ አካላት ወይም ደግሞ ስፖንሰር የሚያደርጉ አካላት ካላገዙ ወይንም ካልደገፉ እንዲህ አይነት ድራማ ሊቀጥል አይችልም እና ብዙ ጊዜ ደግሞ በፊትም አሁንም የምናየው ነገር ጎመን በጤና የሚል አይነት ነገር ነው እያስተዋልን ያለ ነው። እና ዛሬ በድራማዎቻችን፣ በጽሁፎቻችን፣ በቲያትሮቻችን፣ በሙዚቃዎቻችን መተቸት ካልቻልን መንግስትን፣ ነገ በጣም አምባገነን መንግስትም አምባገነን የመሆን አዝማሚያ ይታይበታል እና ምናልባት እዚህ ጋራ የሚደግፉ አካላት ላይ ያየኸውን ነገር ብትነግረን ደስ ይለኛል።
የለም፣ እኛ ምን አሁን ልታዘዝን ስፖንሰር አድርጉ ብለህ company ዎች ጋር ስትሄድ ይፈሩሃል ገና። በዚህ ደረጃ እንግዲህ መስፈርታቸው አንድ company ምርቱን ለማስተዋወቅ መስፈርቱ ምን ያህል ይታያል፣ ይወደዳል ወይ ነው መሆን ያለበት አይደለ? 'Cause ምርቱን የሚያስተዋውቀው ብዙ የሚታይ የሚወደድ ስራ ላይ ነው። ምን ልታዘዝ ሁለቱንም ያሟላ ነው። ግን ስፖንሰር የለንም። የነበሩንም ስፖንሰሮች በማናውቃቸው ምክንያቶች ስፖንሰርነታቸውን አቁመዋል ማለት ነው። አቆሙብን የሆነ time ላይ እኩል እኔ እንደውም ምንም ማለት like substantial የሆነ reason አይሰጡም።
ምን ይላችኋል ግን ስጠይቋቸው?
ለአንተ ይሄ ነው አይነት ነገር ብሎ አይሰጡም። ግን መብታቸው ነው ማቆም፣ አቆመናል ይለዋል። አሁን ደግሞ ስንሄድ ለመስራት እንደዚህ እንደዚህ አስበናል ምናምን በቃ ሲሰሙት ገና
ይደነግጣሉ። በደንብ ትተቹ ነበረ አሁን ያለውንም ሁኔታ።
የሚታየንን express እናደርጋለን።
ፖለቲካው ላይ ያሉ ችግሮች።
መስራት የለመደ group ነው። Group በአጠቃላይ እነ ሚኪን ብታያቸው እንደ ሰው በጣም humble ደስ የሚሉ ሰዎች ናቸው። ደሞዝ የሚገርም ሰው ነው። So ተሰብስበን ስናወራ የሆነ ሀሳብ express እናድርግ ብለን ተሰብስበን መጣን የምናወራው ማለት ነው። ሰው የሚታየንን ኃላፊነት ደግሞ ይሰማናል ብለን እናስባለን። ኃላፊነት በሚሰማው መንገድ express እናደርጋለን። እንግዲህ ይሄ ይፈራል ማለት ነው። ስለዚህ freedom of speech ገና ነው፣ ገና ነው። እንደ ብዙ ነገሩ ገና ነው አደለ? Structure የለንም። ምን የኛ ሀገር problem እኮ ተወርቶ አያውቅም። አሁን እንግዲህ የማትሪኩን case ብታየው ፈተና ፈትኖ ፈተና ማረም የማይችል government ማለት ነው። Freedom of speech ማ ገና ነው። Understand አድርገዋል። So ብዙ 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 የቤት ስራ አለብን። እንደ መንግስትም የቤት ስራ አለብን፣ እንደ ማህበረሰብ በጣም ብዙ የቤት ስራ አለብን።
ምናልባት አሁን ባለው ሁኔታ ብዙ ጊዜ ይነሱ ከነበሩ ችግሮች አንዱ በዋነኝነት አንደኛ የዚህ የኪነ ጥበቡ ማህበረሰብ በኪነ ጥበብ ሰዎች አይመራም፣ ወይም ኃላፊዎች የኪነ ጥበብ ሰዎች አይደሉም፣ ወይም ደግሞ ላይ ያሉ ሰዎች የፖለቲካ ሰዎች ናቸው እየተባለ ብዙ ጊዜ ይባል ነበር። አሁን ላይ የተለያዩ ሙያ ውስጥ የነበሩ የኪነ ጥበብ ባለሙያዎች መጥተዋል ወደዚህ፣ ወደ የኪነ ጥበቡ ይወክላሉ ወደሚባሉ ተቋማት ውስጥ እየገቡ ነው ያሉት። ምንም አድፍጠው ነው ያሉት እና ምናልባት የነሱ መምጣት የፈጠረበት ተስፋ ነበር።
እኔ honestly speaking ማለት ነው ሰው ተስፋ አድርጌ አላውቅም። በቃ አምናለሁ አምላኬን፣ በማምነው ልክ እሰራለሁ። በቃ ህይወቴ እንደዛ ነው እንጂ የሆነ አላቃቸውም ሁላ። አሁን ሲመጡ አሁን ባህልና ቱሪዝም ቢሮ ሲመላለስ ፊልም ስሰራ የነበረ ጊዜ ማለት ነው ሲሄድ ነው የማውቃቸው ማን እንደነበረ ማን እንዳለ ምናምን። So እኔ ዝም ብዬ ነው የምኖረው፣ በነፃነት ነው የምኖረው፣ አምላኬን አምኜ ነው የምኖረው እንጂ ግን እንደ አጠቃላይ አውራኝ ካልከኝ politically free መሆን አለበት። እንግዲህ ይሆናሉ I doubt፣ በጣም ነው የሚያስፈራው። የሚሆን አይመስለኝም። ኪነ ጥበብ የፖለቲካ tool ሆና ሲገለገሉባት ነበር። አሁንም እየተገለገሉባት ነው። ይሄ መቆም አለበት። ምሁሩም ለብቻው ማሰብ መልመድ አለበት። እንደ ሀገር እንደ nation value መፈለግ አለበት። አንድ anchor የሚያደርግ ቅድም እንዳልኩ አንድ ሊይዘን የሚገባው value ምንድን ነው ብለን ማሰብ አለበት። እየመጣ የኋላ የሚሳደብ ምሁር ነው ያለው። እንግዲህ ማለት መጥቶ ራሱን present ሲያደርግ ይዞሮ እንትና ማለት ብሎ የሚሳደብ ምሁር ነው ያለው። ማለት የማንም ሀገር history ላይ criticize ማድረግ ትችላለህ። የአሜሪካ history በደም የተሰራ history ነው። Biggest genocide የሚባለው Red Indian ላይ አሜሪካ የሰራችው genocide ነው። አሜሪካንን ልክ እንደ ዲሞክራትና እንደ የዘመናዊ ዓለም ሉዓላዊና በጣም ዲሲፕሊን እንደሆነች ሀገር አድርጎ portray ያደረገልን እነ ሚኒሊክን ለመውቀስ ለመውቀት ቅርብ የሆነ ምሁር ነው ያለን። Understand አያውቁም ማን እንደሚቀርባቸው even ማለት ነው። So ሁሉም free መሆን አለበት። በነፃ አይምሮ ማሰብ መቻል አለበት። ምሁሩም ያ ቅድም ያልኩ የአደባባይ ሰዎች ብዬ ነው express ማድረጋቸው፣ አደባባይ ላይ ያሉ ሰዎች ናቸው፣ ሰው የሚሰማቸው ሰዎች ከ politically free መሆን አለባቸው፣ ነፃ መሆን አለባቸው ብዬ አስባለሁ።
ምን ልታዘዝ ይቀጥላል?
አሁን ለጊዜው ቆሟል። እኔ እንግዲህ አሁን የሚሰማኝ ስሜት ማለት ነው መስተካከል ያለባቸው ነገሮች አሉ። ቀጥለን ለመስራት መስተካከል ያለባቸው ነገሮች አሉ። እነሱ እስኪስተካከሉ ድረስ ማለት ነው አልሰራም። ምን ልታዘዝን እሱ እስኪስተካከል ድረስ ማለት ነው። ስለዚህ እየጠበቅኩ ነው። እወደዋለሁ በጣም፣ እንደ team ም በጣም ነው የምንወደው። የሚገርም ጊዜ ነው ያሳለፍነው። ስለዚህ ያን ጊዜ ብዬ ማለት ነው ዝም ብዬ sacrifice አላደርግም። መስተካከል ያለባቸው ነገሮች አሉ። እስኪስተካከሉልን እየጠበቀ ነው። እንደዛ በል ይሻላል።
እንግዲህ ምናልባት እንደ አንድ ዜጋ፣ እንደ አንድ የኪነ ጥበብ ባለሙያ አሁን ያለችበት ሀገራችን ያለችበትን ሁኔታ ሁላችንም የምናውቀው ነው። ቀደም ብለንም ተነጋግረንበታል እና የራስን ምልከታ ብትነግረን ምንድን ነው መደረግ ያለበት አሁን ካለንበት ሁኔታ እንድንወጣ፣ ከባለሙያው ምን ይጠበቃል? ከመንግስት ምን ይጠበቃል? ከማህበረሰቡስ ምን ይጠበቃል? ምክንያቱም ቅድም እንዳልነው ነው፣ ዝም ብለን የምንተወው ጉዳይም ስላልሆነ የኢትዮጵያ ጉዳይ ትልቅ ሀገር ናት። በመሰረቱ እቺን ትልቅ ሀገር አይናችን እያየ ብዙ ማንጠብቃቸው ማንገምታቸው ነገሮች እየሆኑ ነው። አዲስ ዓመትም ደግሞ ገብቷል። ምናልባት አዲስ ዓመት ብዙ ጊዜ መልካም ምኞት የሚገለጽበት ጊዜ ነው እና ያንተን ምልከታህን ወይም ደግሞ ምኞትን ብትነግረኝ ደስ ይለኛል።
እሺ፣ ምን መሰለህ፣ አሁን እንደ ኪነ ጥበብ ባለሙያ ትልቁ አድርባይነት መቆም አለበት። አድርባይ አድራለሁ ባይ ነው አይደል? አድራለሁ ባይ ስጋ ነው እና ትንሽ ለነፍስም ከዛ ያልፋል።
ለነፍስ የሚያስብ ሰው፣ ነፍሱን የሚሰማ ሰው አድርባይ አይሆንም። ያንን ማስመር እፈልጋለሁ። መቆም አለበት ብዬ አስባለሁ። ፖለቲከኞቻችን ደግሞ ማለት ነው የሚሰማቸው ሰው፣ critically የሚያስብ ህዝብ እንዳለ ማሰብ አለባቸው። አንዳንዴ በሰራው circle ልክ ማሰብ የለብህም። አካባቢ ባሉ ሰዎች ልክ critically የሚያስብ ሰው አለና ቆጠብ ማለት አለባቸው። ድግስ ቢቀነስ በጣም ደስ ይለኛል። በአዲሱ ዓመት honest ከልቤ ነው የማወራው። በጣም የድግስ ዓመት ነበር ይሄ ዓመት። Problem ኦቻችንና ድግሶቹ እኩል ናቸው። በጣም ነው የሚገርመው እና ለችግሮቻችን ነው እንደሚደግሰው እስክትል ድረስ ነው የድግስ ማለት። አሁን ይሄ ዓመት የይቅርታ ዓመት ነው። በአዋጅ የይቅርታ ዓመት ተብሎ ይቅርታ አይባልም። ምን ማለት ነው የይቅርታ ዓመት በአዋጅ? በ process ነው። Administration በ plan ነው የሚሰራው አይደለ? በሆነ philosophy ተነስቶ እንደዚህ እንደዚህ አድርጌ ሀገር አስታርቃለሁ ብሎ ነው እንጂ ፕላን የሚደረገው። የይቅርታ ዓመት፣ የፍቅር ቀን፣ የምናምን ቀን ምናምን እኔ በጣም nonsense word ኦች ናቸው እነዚህ፣ ቢቀነሱ በጣም ደስ ይለኛል። ፖለቲካው ሃይማኖት ውስጥ ባይገባ በጣም ደስ ይለኛል። የሃይማኖት አባቶችም vice versa ሁለቱም ጋር ማለት ነው። አይግቡ፣ አንድ ህዝብ ነው የሚያስተዳድሩት፣ ላይገናኙ አይችሉም። ግን at least እንደው የስብከት ቦታው ጋር ባይደርስ ደስ ይለኛል። ፖለቲካው ሞራል ያስፈልገዋል። ሰው ነፍሱ መመገብ አለበት፣ የሰው ነፍስ ማለት ነው። ሞራል የሌላቸው በጣም ብዙ ነገሮች እየሰማን ነው እየተደረጉ ያሉ በጣም የሚሰቀጥጡ ለጆሮ የሚከብዱ ነገሮች ሀገሪቷ ውስጥ። ይሄ የመንግስት ብቻ failure አይደለም፣ የሃይማኖት ሴክተሮች፣ የትምህርት ቤቶች failure ነው። ሞራል ያለው society እየተፈጠረ እንዳልሆነ ማሳያ ነው። ሞራል ደግሞ የሚሰራው በጣም በትልቁ ቤተ እምነቶች ጋር ነው። ስለዚህ እነሱ ከሃይማኖት ነፃ መሆን አለባቸው። ሞራል ላይ መሰበክ አለበት፣ ስብዕና ላይ መሰበክ አለበት፣ ሰውነት ላይ መሰበክ አለበት። ያ ሲጣጣ ነው ብሔር የሚባል ቅርቃር ውስጥ ሰው ገብቶ ጎጆ እንደዚህ ክትት ክትት የሚለው። ስብዕና ይቀድማል። ትልቁ ሰው ይሄንን እላለሁ። እንግዲህ ከነ ችግሮቻችን ነው አዲሱን ዓመት የተቀበልነው። መልካም አዲስ ዓመት። እንግዲህ ተፈጥሮ አይዋሽም፣ ተፈጥሮ አለ። አደይ አበባው ይመጣል፣ ምኑ ይመጣል፣ ቅድም እንዳልኩ ማለት ነው። መልካም አዲስ ዓመት። መጸለይ ያለብን ብዬ አስባለሁ። በየሃይማኖታችን ሃይማኖት የሌለውም ለሌለው እግዚአብሔር ይሄ ምድር እንደዚህ መጣ ብሎ ለሚያስበው ይጸልይ ያስብ ወደዛ ብዬ አስባለሁ።
ከልብ አመሰግናለሁ። በኃይሉ ዋሴ ወይንም ዋጄ የበዓል እንግዳችን ስለነበርክ በጣም አመሰግናለሁ።
በጣም አመሰግናለሁ እኔ።